ሙሴ በፈርዖን ቤት በእናቱ ብዙ ተመክሯል፣ ብዙ ተምሯል። መጽሐፍ ቅዱስ እንደምናገር እግዚአብሔር ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ ራሱ እግዚአብሔር ነው እንደሚል የእግዚአብሔር ቃል፣ በውስጡ ላይ ፍላጎትን እግዚአብሔር ተክቶበታል፣ አስገብቶበታል። በልቡ ላይ ሕዝብን ነፃ የማውጣት ህልም አለው፣ ናፍቆት አለው፣ ጉጉት አለው። ነገር ግን ሙሴ በጊዜው በነበረው አቅም፣ ሙሴ በጊዜው በነበረው በራሱ ችሎታና በራሱ ብቃት ይህንን በባርነት ለ430 ዓመታት የተገዛውን ሕዝብ ነፃ አወጣለሁ ሲል የእግዚአብሔርን አቅም ትቶ፣ የእግዚአብሔርን ችሎታ ትቶ፣ የእግዚአብሔርን ጥበብ ትቶ በራሱ አቅም መሞከር ሲጀምር የዚያን ጊዜ እግዚአብሔር ለ40 ዓመታት መመኪያ የሚለውን ኩራት የሆነለትን ያንን የራሱን ማንነት፣ የራሱን ብቃት፣ የራሱን ችሎታ እስኪጥል ድረስ ለ40 ዓመታት በምድረ በዳ በጎችን እየጠበቀ እንዲኖር አደረገው። በዚህም በጎቹን እየጠበቀ ህልም የነበረው ሙሴ፣ ሕዝብን ነፃ አወጣለሁ ብሎ የነበረው ሙሴ፣ እስራኤልን ከ430 ዓመታት ከተገዙበት ባርነት እኔ ነፃ አወጣለሁ ብሎ የሕዝቡ ፍቅር ያለው፣ የኪዳን ሕዝብ ፍቅር በልቡ ያለው ይሄ ሙሴ፣ በእናቱ ብዙ የተመከረው፣ በእናቱ መልካም ምክር ያደገው ይሄ ሙሴ አሁን ግን ሰማይ ጨለመበት። በቃ ከዚህ በኋላማ አይሆንም ብሎ እስኪያስብ ፈርዖን እንደ ጠላት ያሳድደው ጀመር። ከቤተሰቡ ተለየ። ሄደና ወደ አጎቱ ቤት በዛ በዮቶር ቤት በጎችን እየጠበቀ መኖር ጀመረ ይላል። ከዚህ በኋላ ሙሴ ምን ሊያስብ ይችላል? በቃ እኮ ታሪክ ያበቃ፣ ከእንግዲህ በኋላ ማገልገል አልችልም፣ ከእንግዲህ በኋላማ ሕዝብን ነፃ ማውጣት አልችልም ብሏል። ሙሴ ተስፋ ቆርጧል። በቃ የሱ ስራ ጠዋትና ማታ ከበጎች ጋር መዋል ሆነ። በጎቹን ቀን ሙሉ ይጠብቃል፣ ሲመሽ ደግሞ መልሶ ያመጣል። ከዚያም ሲመሽ ሲነጋ ይዟቸው ይሄዳል ጫካ በሲና ተራራ። በዚያም ዙሪያ ቆይቶ እንደገና ሲመሽ ተመልሶ ይመጣል። ሙሴ መውጣቱ መግባቱ ከበግ ጋር ሆነ። በእጁ ላይ በትር ይዟል። አሁንማ ሚስትም አግብቷል፣ ልጆችንም ወልዷል። በቃ ሕዝብን ነፃ አወጣለሁ የሚለው ህልም ከልቡ ሁሉ ጠፋ። በዚህ ጊዜ ሙሴ ለ40 ዓመታት በሙሉ በዚያ ሲኖር ተስፋ ወደ መቁረጥ ውስጥ ያለው ሙሴ፣ የራሱን ኑሮ ለመኖር የራሱን ሕይወት ለመኖር የሚያስበው ሙሴ፣ አሁን ግን እግዚአብሔር ዘመን ሲመጣ፣ ጊዜው ሲመጣ ሙሴ ጋር ተገለጠ። በእሳት መካከል ተገልጦ ሲያየው፣ ሙሴን ሲመለከተው እግዚአብሔር፣ ሙሴ ትላንትና ኩራት ነበረው፣ ሙሴ ትላንትና ብቃት ነበረው፣ ሙሴ ትላንትና ጉልበት ነበረው፣ ሙሴ ትላንትና አቅም ነበረው። አሁን ግን እግዚአብሔር ሲገለጥለት ሙሴ አርጅቷል፣ 80 ዓመቱ ሆኗል። ስለዚህ ምንም የሚመካበት፣ ምንም የሚተማመንበት፣ ምንም የሚደገፍበት ነገር አልነበረውም ሙሴ። በዚህ ጊዜ እግዚአብሔር ተገለጠለትና የሚመካበትን ነገር በሙሉ ሙሴን ካስጣለ በኋላ እግዚአብሔር ተገለጠ። ከዚህ በኋላ እግዚአብሔር እንደዚህ አለ፣ ሂድ የሕዝቤን የእስራኤልን ጩኸት ሰምቻለሁ አለ። የሕዝቤ የእስራኤል ጩኸት ወደ ጆሮዬ ገብቷል። እግዚአብሔር ሐዘናቸውን፣ እግዚአብሔር ጉስቁልናቸውን፣ እግዚአብሔር ጭንቀታቸውን አይቻለሁ ብሎ ሙሴን ሊልከው ሲነሳ ሙሴ እንደዚህ አለ። ትላንትና ንግግር እችላለሁ ብሎ አስቧል። ትላንትና ብቃት አለኝ ብሎ አስቧል። ትላንትና ችሎታ አለኝ ብሎ አስቧል። አሁን ግን ችሎታ እንደሌለው ሲያውቅ እንደዚህ አለ። እኔ አለ እኔ እኮ ኮልታፋ ነኝ፣ ሕዝብን ይመራ ዘንድ አልችልም አለ። ምንም ማድረግ እንደማይችል ሙሴ ተረድቷል። እንደማያውቅ፣ ሕዝብን ማስጣል እንደማይችል፣ የእስራኤል ሕዝብ ከገቡበት ባርነት ለ430 ዓመታት ከተገዙበት ከዚያ ግዛት ነፃ ያወጣቸው ዘንድ እንደማይችል ሙሴ ገብቶታል። ነገር ግን እግዚአብሔር እንደዚህ አለ፣ ደንቆሮ የሚያደርግ ማን ነው? ዲዳንስ የፈጠረ ማን ነው? እኔ እግዚአብሔር አይደለሁም እኔ አለ። እግዚአብሔርም ተገለጠለትና እግዚአብሔርም እንደዚህ አለ፣ በቃ እንደዚህ አድርጎ ደንቆሮ ዲዳ አድርጎ የሚሰራው እኔ ነኝና ከእንግዲህ በኋላ አድንህ ዘንድ እኔ እግዚአብሔር ከአንተ ጋር ይሆናለሁ ስል ሙሴ ያምን ዘንድ አልቻለም። ስለዚህ በእጁ ላይ የነበረውን በትር ወደ ታሪክ ይቀይር ዘንድ፣ ወደ ተአምራት ይቀይር ዘንድ ይሄ እጅ ላይ ያለው ነገር ምንድን ነው ስል ሙሴም እንደዚህ አለ፣ በትር ነው አለ። እስኪ ወደ መሬት ጣለው ስል ሙሴ በእጁ ላይ የነበረውን በትር ወደ መሬት በጣለው ጊዜ ያቺ በእጁ ጠዋትና ማታ ሲነጋ በጎችን ይዞ ማለዳ ወጥቶ ተመልሶ ያችን በትር በእጁ ይዞ ተመልሶ በጎቹን እየነዳ ወደ ቤቱ ይመለስ የነበረውን ያችን በትር እግዚአብሔር ወደ ተአምራት ሲለውጥ፣ እግዚአብሔር ወደሚያስደንቅ ነገር ሲለውጥ ሙሴ በትሩን ከእጁ ላይ ጣለ። ያችን በትር በሚያስገርም ሁኔታ እባብ ሆነች ይላል። የሚናደፍ ሆነ ይላል። የሚያስፈራ ሆነ ይላል። ሙሴም ከእርሷ ሸሸ። ነፍሱን ያድን ዘንድ ለብዙ ዘመናት በእጁ ይዞ ኖሯል። አሁን ግን በትሩ ላይ የእግዚአብሔር መንፈስ ሲያርፍ ወደ ታምራት ሲቀየር ሙሴ ከዛ በትር ሸሸ። ነገር ግን እግዚአብሔር እጅን ዘርግተ ያን በትር ያዘው አለ። ሙሴ ጋር እግዚአብሔር በታምራት ተገለጠ፣ ታምራቱን ገለጠ። ትላንትና በወጣትነቱ፣ ትላንትና በልጅነቱ በልቡ ላይ ወዳስቀመጠው ህልሙ ሕዝበ እስራኤልን ከባርነት ከ430 ዓመታት ከተገዙበት ግዛት ነፃ ታወጣለህ የሚለው ህልሙ ያ ወደሚሳካበት መንገድ እግዚአብሔር ባልተጠበቀበት በትር በሆነች በትሯን ወደ ታምር ቀይሮ በእጁ ላይ የነበረውን ትንሿን ነገር እግዚአብሔር ተጠቅሞ ያንን ሕዝብን እስራኤልን ከግዛት ነፃ ያወጣ ዘንድ በሙሴ በኩል እስራኤልን ነፃ አውጥቶ በኢያሱ በኩል ደግሞ ሊያስገባቸው እግዚአብሔር ወደደ። እግዚአብሔር ሲገለጥ በትንሹ መስራት ይችላል። እግዚአብሔር መስራት ከፈለገ ደካማ ነው እዚህ ግባ በማይባለው፣ ደካማ በሆነው፣ ምንም በማያውቀው፣ ንግግር በማያውቀው፣ ምንም ነገር በሌለው፣ ችሎታ በሌለው፣ ብቃት በሌለው እግዚአብሔር መስራት ከፈለገ መስራት ይችላል። ሙሴ መናገር አልችልም ብሏል። ኤርምያስም እንደዚህ እኔ መናገር አልችልም፣ እኔ ኮልታፋ ነኝ ብሏል። እኔ ብላቴና ነኝ ብሏል። እግዚአብሔር ግን ለኤርምያስ የተናገረው እኔ አድንህ ዘንድ ካንተ ጋር ይሆናለሁ ይላል። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ሙሴ ጋር ስለነበረ፣ እግዚአብሔር ከኢያሱ ጋር ስለነበረ፣ እግዚአብሔር ከኤርምያስ ጋር ስለነበረ በወጡበት መንገድ ድልን ሰጥቷቸዋል። በሄዱበት መንገድ ድልን ሰጥቷቸዋል። ስኬትን ሰጥቷቸዋል። የስኬታቸው ምንጭ የድላቸው መነሻና መጨረሻ አንድ ጉዳይ ነው። ይህም አንድ ጉዳይ ምንድን ነው ከተባለ፣ የድላቸው መነሻ የድላቸው የስኬታቸው መጨረሻ ምንድን ነው ከተባለ የእግዚአብሔር አምላክ ከእነርሱ ጋር መሆን እንጂ የእነርሱ ብቃት፣ የእነርሱ ችሎታ፣ የእነርሱ የንግግር ክህሎት አልነበረም። ዛሬም እግዚአብሔር ከንግግራችን በላይ ነው። እግዚአብሔር ከብቃታችን በላይ ነው። እግዚአብሔር ከትምህርት ደረጃችን በላይ ነው። እግዚአብሔር አለን ብለን ከምንተማመንበት በእጃችን ከያዝነው ነገር እግዚአብሔር በላይ ነው። ስለዚህ እግዚአብሔር ሊሰራ ከተነሳ በትርን ተጠቅሞ ተአምር ማድረግ ይችላል። እግዚአብሔር ልስራ ብሎ ከተነሳ ደካማውን፣ ኮልታፋውን፣ መናገር የማይችለውን፣ ማውራት የማይችለውን ተጠቅሞ እግዚአብሔር የዓለማችንን ታሪክ፣ የምድሪቱን ታሪክ፣ የሀገራችንን ታሪክ መለወጥ ይችላል። እግዚአብሔር ልስራ ካለ ብላቴናውን ተጠቅሞ እግዚአብሔር በአዋቂው ከሚደረገው በላይ ማድረግ ይችላል። ብቻ እግዚአብሔር ከእኛ ጋር ይሁን። እግዚአብሔር ከእኛ ጋር ይሁን። በተራራ ቢሆን፣ በሸለቆ ቢሆን፣ በማግኘት ቢሆን፣ በማጣት ቢሆን፣ ብቻ እግዚአብሔር ከእኛ ጋር ይሁን። ያልታሰበ ነገር፣ ያልተጠበቀ ነገር ማድረግ ይጀምራልና ሃሌሉያ፣ ሃሌሉያ። እግዚአብሔር ከእኛ ጋር ይሁን። ያለ እግዚአብሔር የሰራንበት፣ ያለ እግዚአብሔር የወጣንበት፣ በእውቀታችን ብቻ በጥበባችን ብቻ የተንቀሳቀስንበት ታሪክ ያብቃ፣ ዘመን ያብቃ፣ በኢየሱስም ጊዜ ያብቃ። አሁን ግን ዛሬ ግን ከእግዚአብሔር ጋር የምንሰራበት፣ ከእግዚአብሔር ጋር አብረን የምንገባበት፣ ከእግዚአብሔር ጋር አብረን የምንወጣበት በኢየሱስ ክርስቶስም ጊዜ ይሁንልን። በኢየሱስ ክርስቶስም ዘመን ይሁንልን። የብቸኝነት ዘመን በእውቀት ብቻ፣ በጥበብ ብቻ፣ በራሳችን ማስተዋል ብቻ የሄድንበት ዘመን ታሪክ ሁሉ በኢየሱስ ስም ያብቃ።